ምዕራፍ 2። እግዚአብሔር የሚጠቀምበት ሰው። ኢያሱ ምዕራፍ 1 ቁጥር 9። ኢያሱም የሕዝቡን አለቆች በሰፈሩ መካከል እለፉ፣ ሕዝቡንም አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህን ዮርዳኖስን ተሻግራችሁ ልትወርሷት ትገቡባታላችሁና ስንቃችሁን አዘጋጁ ብላችሁ እዘዟቸው ብሎ አዘዘ። ኢያሱም የሮቤልን ልጆች የጋድንም ልጆች የምናሴንም ነገድ እኩሌታ እንዲህ ብሎ ተናገራቸው። የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችን ምድር ይሰጣችኋል። ሚስቶቻችሁና ልጆቻችሁ ከብቶቻችሁም ሙሴ ከዮርዳኖስ ማዶ በሰጣችሁ ምድር ይቀመጡ። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸው። እግዚአብሔር እናንተን እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ እነርሱም ደግሞ አምላካችሁ እግዚአብሔር የሚሰጣቸውን ምድር እስኪወርሱ ድረስ ከዚያም በኋላ እግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣችሁ ወደ ርስታችሁ ምድር ትመለሳላችሁ፣ ትወርሷትማላችሁ። እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝኸንን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ላንተ ደግሞ እንታዘዛለን። ብቻ አምላክህ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን። በትእዛዜ የሚያምጽ ሁሉ የምታዘውንም ቃል ሁሉ የማይሰማ እሱ ይገደል። ብቻ ጽና፣ አይዞ። ኢያሱ ምዕራፍ 1 10 እስከ 18። በመጽሐፈ ኢያሱ የሚገኘው ውስጣዊና ጥልቅ ትርጉም አሁን መመርመር ጀምረናል። የእግዚአብሔር ትእዛዝ እንዲህ ነበር። አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደሚሰጣችሁ ምድር ይህን ዮርዳኖስን ተሻገሩ። በጦርነትና በውጊያ ቢሆንም ይህ የተሻለ የኑሮ ደረጃና ሁልጊዜም ጥርጣሬና ድል መሆን ካለበት የምድረ በዳ ኑሮ የበለጠ የማሸነፍ ኑሮ እንዳለ ይገልጻል። እንደማምነው በሁላችን ልብ እግዚአብሔር የሚጠቀምበትና ሊሰራበት የሚችል ሰው እንዴት አድርጌ ይሆናለሁ የሚል ጩኸት አለ። እግዚአብሔር ለመንፈሳዊ መሪነት የሚያምነው ሰው እንዴት ያለውን ነው? እስቲ እግዚአብሔር ለመሪነት የመረጠውን ሰው ኢያሱን እናስብ። ይህ አዲስና ከፍተኛ ኃላፊነት በተሰጠው ወቅት ለኢያሱ የመጣው የእግዚአብሔር ቃል ነበር። የምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? የእግዚአብሔርን ሥራ ልንመራ ከፈለግን ሁላችን ጽኑዎች መሆን አለብን ማለት ነውኒ? እንዲህ እስከሆነስ ተስፋችን ጥቂት ነው። ብዙውን ጊዜ እንደ ጳውሎስ ለዚህ የሚበቃ ማን ነው እያልን እንጮኻለን። እግዚአብሔር ግን ኢያሱን እየደጋገመ ጽና፣ በርታ፣ አይዞ ይለዋል። ይህ ለምንድን ነው? በእውነት ኢያሱ የራሱን አለመብቃት ድካም ያውቅ ነበር። እንዲህ ያለ ክብር እንደሚሰጠው ከቶ አላሰበም። የሙሴ ባሪያና አገልጋይ ሆኖ በምክትልነት መኖርን ፍጹም በቃኝ ብሎ ተቀብሎታል። ነገር ግን አንድ ቀን ጥሪ በመጣለት ጊዜ ልቡ ቀለጠ። እግዚአብሔርም ጽና አለው። እግዚአብሔር ለአንድ ሰው እንዲህ ስል ስናገር ያ ሰው ደካማ መሆኑን ያስረዳል። አትፍራ ስል ሰውየው እንደሚፈራ ያስረዳል። አይዞህ አትደንግጥ ማለት እግዚአብሔር የሚናገረው ያ ሰው ተስፋ በመቁረጥ ስራውን እንደሚያቋርጥ ያረጋግጣል። ለሰዎች እንዲህ ስል ሲሰማቸው እግዚአብሔር መጥቶ ለመሪነትና ለኃላፊነት ያነሳሳቸዋል። እግዚአብሔር ይቅር በለን እንጂ ብዙዎቻችን እንዳይጠቀምብን ለእግዚአብሔር ትልቆች ነን።
የምናደርገውን በመወጠንና ለአሰራሩም በራሳችን ውጥኖች ተሞልተናል። እግዚአብሔር ዝቅ ሊያደርገን፣ ሊሰብረንና ባዶዎች ሊያደርገን ይፈልጋል። ስራውን ተቀብለን በእርሱ ፈቃድ ወደፊት መገስገስ እንድንችል አነስተኛዋን መጽናናትንና ድፍረት እንኳ ከላይ እንድንቀበል እግዚአብሔር እጅግ ዝቅ ሊያደርገንና አለመብቃታችንን ሊያስረዳን ይፈልጋል። አንዳንድ ሰዎች ብርቱዎችና ኃያላን የሆኑ ሰዎች ብቻ ኑሮ ሊመቻቻቸው ይችላል ብለው ይላሉ። እግዚአብሔር ግን ለዛሉና ጉልበት ላጡ ደካሞች ኃይል ይሰጣል። በሰው ድካም የእግዚአብሔር ኃይል ይገለጣል። ያሉትን ነገሮች እንደሌሉ ለማድረግ በምናምን ነገሮች ይሰራል። እሱ እንደመሰከረው ሐዋርያው ጳውሎስ በንግግር ችሎታው የተዋረደ በመሆን ፈንታ ስልጡን ተናጋሪ ቢሆን ኖሮ ታላቅ ሐዋርያ ባልሆነም ነበር። ኢያሱን የእግዚአብሔር ሕዝብ መሪ ያደረገው ኃይል የመነጨበትን ሶስት የኃይል ምንጮች ከኔ ጋር ሆነህ እይ። በመጀመሪያ እሱ ታማኝ ሰው ነበር። ኢያሱ 1:1። ኢያሱ የሙሴ አገልጋይ ወይም ሚኒስትር እንደነበረ ይገልጻል። ይህ አገልጋይ የተባለው ቃል መጽሐፍ ቅዱስ ውስጥ እንዴት ያለ ክቡር ቃል ነው! በእንግሊዝ ሀገር ቄስ ወይም ካህን በመባል ፈንታ አገልጋይ ወይም ሚኒስቴር እንላለን። ሚኒስቴር ወይም አገልጋይ ይህን ሊገዛ የተሾመ ሳይሆን ስለ ክርስቶስ ብሎ ሕዝብን የሚያገለግል ነው። በጥቂት ታማኝ መሆን በብዙዎች ነገሮች ገዢ መሆንን የሚያስችል ነገር ነው። ታሪክ ጸሐፊው ዮሴፈስ ትክክለኛ ከሆነ ኢያሱ በግብጽ ባርነት 40 ዓመት እንደተቀመጠ ያውቃል። አስገባሪዎቻቸው ያደረሱባቸውን ችግር፣ መዋረድ፣ ጭካኔና ጭቆና ሁሉ ያውቃል። እንደገናም 40 ዓመታት ሙሉ በምድረ በዳ መንከራተትን ቀምሷል። በዚያም በረሃው ጉዞ የእግዚአብሔር ሕዝብ ጠላት የነበሩት አማሌቃውያንን ወግቶ ድል አደረገ። የተስፋን አገር ስላለው መልካም ዜና ከመጡት ከጥቂቶቹ ኢያሱ አንዱ ነበር። ጀግኖቹንና ብርቱዎቹን የከነዓንን ሰዎች ጽኑ ቅጥሮቻቸውን አይቷል። ነገር ግን አምላኩ ሁሉን ማድረግ እንደሚችል አመነ። 80 ዓመታት ሙሉ በእነዚህ ሁኔታዎች በታማኝነት ካገለገለ በኋላ እግዚአብሔር ጠራውና ለዚያ ብዙ ሰራዊት የመሪነት ስልጣን እንዲይዝ አዘዘው። እግዚአብሔር ዛሬ ለምን እንደሚያዘጋጀን ማን ያውቃል? በዙሪያችን ባለችው አነስተኛ ስራችን በየቀኑ እናጉረመርማለን። ከዚህ የበለጠ ታላላቅ ስራዎችን መስራት እንደምንችል እንገምታለን። አነስተኛዋ የቀን ተግባራችንና ስራችን በቂና ተስማሚያችን አይደለችም እንላለን። ዳሩ ግን እግዚአብሔር ሊጠቀምብህ ከተፈለገ አነስተኛዋን ተግባሬን የምትፈጽምበት አንዷ ሰዓት በፊቱ በጣም ጠቃሚ ናት። ለመግዛት መገዛትንና ትዕግስትን መማር አለብን። ወደ ላይ ለመውጣት መጀመሪያ መውረድ ያስፈልጋል። ለሰው ሕይወት ያለው እግዚአብሔር ፈቃድ በከፍተኞች ነገሮች ሳይሆን በጥቃቅንና በተዋረዱ ነገሮች በኩል ይመጣል። ትንሿን ኃላፊነት ተቀብለህ አነስተኛዋን ተግባርህን ከልብህና ከአእምሮ ብታከብር እግዚአብሔር አነስተኛዋንና የተዋረደችውን ሥራ ካንተ አንስቶ ከፍ ያለ ኃላፊነት ያለበትን ትልቅ ሥራ የምትሰጥበት ቀን ይመጣል። በለንደን ከተማ በመኖሪያ ክፍላቸው ውስጥ ቤት ውስጥ በዕቃ ማጠቢያ ገንዳዋ ላይ የአንድ ጓደኛዬ ሚስት እንዲህ የሚል ጽሑፍ አላት። የተቀደሰ አገልግሎት በቀን 3 ጊዜ እዚህ ይፈጸማል። በዚህ ሐሳብ የሰማይ መንፈስ ያለበት ይመስለኛል። እግዚአብሔር አንድ ቀን ለከፍተኛ ነገሮች እንደጠራንና እንዲያምነን የሚያደርጉት እነዚህ የመሳሰሉ ጥቃቅንና ዝቅተኛ ተግባሮች ታማኞች ሆነን መገኘታችን ነው። ለመሪነት ለመመረጥ የሚያስችሉ ነገሮች እነዚህ ከሆኑስ አሁኑኑ ስራችንን እናቁም። የእያንዳንዱ ሰው ዓይን አትኩሮ የሚመለከታቸውን ተግባሮች በጥንቃቄ የምንሰራውን ያህል አንድ ሰው እንኳን ሊያይ የማይችለውን በጥንቃቄ አልሰራንም። ለእግዚአብሔር ከማገልገል ስለምናገኘው ጥቅሞች ብቻ እንደ ጊዜ ሁኔታ ልናገለግለው ሳንሞክር አልቀረንም። ወዮልን እኛ ጎስቋሎች ሰዎች! እስካሁን ታማኞች ስላልሆንን የወደፊቱን በድፍረት ልንገጥመው እንችላለን ወይ? ወይስ እናቋርጥ? ኦ አይሆንም፣ ጥቂት ጊዜ ቆየኝ። ኢያሱ ጥላ ነው። ኢየሱስ ክርስቶስ ጌታችን ግን እውነተኛው የጥላ አካል ነው። ኢየሱስ ካለመታወቅ በተነሳ ጊዜ ለ3 ዓመታት ሥራ የ30 ዓመት ዝግጅት አድርጓል። ለወላጆቹ ታዘዘ። የቤተሰቡን ሥርዓት ፈጸመ። በናዝሬት ከተማ አናጢ ሆኖ በመስራት ሙያተኛነትን አከበረ። ከዚያ ሱቅ ያልተሟላ ዕቃ ተገኝቶ አይታወቅም። በየሰንበቱም ወደ መስጊድ ሄዷል። በየጊዜው ያቺ መስጊድ የሞተች ነበረች። የወደፊት ስራው ምን እንደሆነ በማያውቁ ቤተሰብ መካከል ኖረ። አንድ ቀን ካለመታወቅ ወጣ፣ ተጠመቀና ስራውን ጀመረ። ያን ጊዜ ከሰማይ ድምፅ መጣና በሱ ደስ የሚለኝ የሚወደው ልጄ ይህ ነው አለ። 30 ዓመት በውጪ ሳይታወቅ ከወላጆቹ ጋር የኖረበትን ጊዜ እግዚአብሔር ማተሙን አኖሮበታል። የናዝሬቱ ኢየሱስ ዛሬም አለ። እርሱም የቤተ ክርስቲያን ራስና መሪዋ ነው። የእሱ ታማኝነት በመንፈስ ቅዱስ አማካይነት በምዕመናን ገብቶ ኃይልና ክብር እንዲሰጣቸው ሊያደርግ ይችላል። ቅንቅን የበላቸውን ያለፉ ዓመቶቻችንን ሊያድስ ይችላል። ባለፉት ጊዜያት ወደ እርሱ በመራመድ የእግዚአብሔርን ፈቃድ እንደምናደርግ ሁሉ አሁንም ቢሆን የተውናቸው ኃጢአቶችና ውድቀቶች ከቶ አያደናቅፉም። ይህን መጽሐፍ የሚያነብ ማንኛውም ሰው ወደ ልቡ የተዋረደና ተስፋ የቆረጠ የእግዚአብሔርን ሰራዊት ለመምራት ከተሰጠው ኃላፊነት ያለፈው ታሪኩና መጥፎ ስሙ የሚያገደው ቢመስለው በጌታዬ ስም የሚመክረው ይህን ነው። በሚሄድበት ሁሉ አምላክህን እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ። ሁለተኛ፣ ለመሪነት ለመመረጥ የሚያስፈልገው ግልጽ የሆነ ጥሪ ነው። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣችኋለሁ ብሎ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ኢያሱ 1:5-6። ለመንፈሳዊ መሪነት ግልጽ የሆነ ጥሪ ለሚያስፈልገው ኃይል ሁለተኛው ምንጭ ነው። ምድረ ከነዓን በማይቆጠሩ አላፋት ባለጋራዎች እንደሞላች ኢያሱ ፈጽሞ አውቋል። እያንዳንዱ ስንዝር ጉዞ በጠላት እንደሚመከት ተረድቷል። ነገር ግን ከእግዚአብሔር መጠራቱን ያረጋገጠው ሰው አይበገርም፣ ደግሞም አያመነታም። ኢያሱ የራሱን ድካምና አለመብቃት ያውቃል። በምድሪቱም ትልቅ አምባና ጽኑ ምሽግ ያለችው ከተሞች እንዳሉ አይቷል። ከሁሉም በላይ እዛ ሳይደርስ ታላቅና ሰፊ የሆነውን የዮርዳኖስን ወንዝ መሻገር እንዳለበት ተገንዝቧል። ለእግዚአብሔር መቆምን የሚመርጡ ሰዎች የዘወትር ዋጋቸው በዓለማውያን ዘንድ ውርደት፣ ትችት፣ ወቀሳና ሕዝብ ትዝብት መሆኑን ያውቃል። ነገር ግን ዓይኖቹን ከነዚህ ነቅሎ የተገለጠለትን የእግዚአብሔርን ዓላማ እየተመለከተ ራሱን፣ ነፍሱንና ሥጋውን ያለውን ሁሉ የእግዚአብሔር ፈቃድ የሚፈጽምበት መሳሪያ አድርጎ ፈጽሞ ለእግዚአብሔር አስረከበ። ስለዚህም ለእግዚአብሔር ልታደርግ ስለጀመርከው ማናቸውም አይነት ሥራ የሚጠይቅ ጥያቄ የተገባህ ነህን የሚል አይደለም፣ ግን የተጠራህ ነህን የሚል ነው። ለክብር ነው ወይስ ስለተጠራህ ነው? በእግዚአብሔር ፊት ለዚህ ጥያቄ ከምትሰጠው መልስ የበለጠ አንዳች ነገር የለም። በለንደን አንድ ካህን ዘመዱን ሊጎበኝ ሄደ። ዘመዱም በቤተ ክርስቲያን ትልቅ መንፈሳዊ መታደስ እንዳለ ሰምቻለሁ አለ። ካህኑም አዎን፣ ግሩም የሆነ ጊዜ ነበረን አለው። ዘመዱም ለመሆኑ አንተ አዲስ ምዕመናን በተጨማሪ ተመዘገቡ አለው። ካህኑም ወንድሜ ሆይ ተጨማሪ አልከኝ? እንዲያውም የተባረከ መቀነስ ነበረኒ አለው። ማናችሁም በቤተ ክርስቲያናችሁ ስልጣን፣ ስም፣ ማዕረግና ክብር ቢፈልግ አሁኑኑ ስራውን ያቁም ወይም ከእግዚአብሔር ጋር ይታረቅ። ዛሬ በቤተ ክርስቲያናችን የምንፈልጋቸው የእግዚአብሔር ሰዎች መንፈስ ሰብሮ ያደቀቃቸውና በቤተ ክርስቲያን ውስጥ የእግዚአብሔርን ክብር ብቻ የሚመኙትን ሰዎች ነው። ከተዋረዱና ልባቸው ከተሰበረ ሰዎች እሱ ስለጠራቸው ብቻ ወደ ክብር የሚያነሱትን ብርቱ ሰራዊት እንዲያስነሳ እግዚአብሔርን እንለምነዋለን። ወንዙ በፊታችን ነው። ነገር ግን ይህ ቢደረግ እግዚአብሔር ይመስገን እንሻገረዋለን። የተመሸጉትን ከተሞች እንመታለን። እግዚአብሔርም ተራሮችን ያርቃል። ባህሩ ይደርቃል፣ ከተሞቹም ይወድቃሉ። የእግዚአብሔር ሕዝብ ማድረግ ያለባቸውን ተነስተው ከጌታችን ከኢየሱስ ክርስቶስ ጋር ወደፊት መገስገስ ነው። ስራውን በትክክል ያወቀውን ጌታ ላስታውስ። ያለ ፍርሃት በቀጥታ ወደ ኢየሩሳሌም የሄደበትን ኃይልና ድፍረት ከየት አገኘ? ወደ ቀራንዮ ኮረብታ ወጥቶ ኃይል ሳለ በድካም የተቀበለበትን ኃይል ከየት አገኘ? አስተውል። የላከኝን ፈቃድ እንጂ ቃሌን ልፈጽም አልመጣሁም አለ። ደግሞም አምላኬ ሆይ ፈቃድህን ማድረግ ደስ ይለኛል፣ ምግቤ የላከኝን ፈቃድ ማድረግና መፈጸም ነው አለ። ጌታችን ኢየሱስ ክርስቶስ በሕይወቱ ለአንዲት ደቂቃ እንኳን ተከራካሪ የእግዚአብሔርን ፈቃድ ከማድረግ እንዲያስተው አላደረገም። የኃይል ምስጢር ይህ ነው። እግዚአብሔር ከመረጠልህ መንገድ ሊያስወጣህ የሚያስብ ነገር በልብህ እንዳለ የምትጠራጠረው ዛሬ ወስን። በአንተና ለአንተ ከታቀደው ከመልካሙ ከፍጹሙና ደስ ከሚያሰኘው የእግዚአብሔር ፈቃድ መካከል አንዳች ነገር እንዲቆም ከቶ አትፍቀድ። ሶስተኛው ለክርስቲያን መሪነት የሚያስፈልገው የኃይል ምንጭ እግዚአብሔር ቃል በውስጣችን መኖር ነው። ኢያሱ ምዕራፍ 1 ቁጥር 8ን ተመልከት። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፉበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚህን ጊዜ መንገድህ ይቀናልሃል ይከናወንልሃልም። የእግዚአብሔር ቃል ቀንና ሌሊት ዘወትር በልባችን ቢኖር እግዚአብሔር ራሱ በመንፈሱ በውስጣችን ለመሆኑ በቂ ማረጋገጫ ነው። በቃሉ አማካይነት እግዚአብሔር መንፈስ ሕይወትን ይሞላልና ልብህን ይወርሳል። ለመሪነት የሚፈለገው ኃይል ምስጢር ይሄው ነው። የልጁ ሀብት መሆን፣ በውስጣችን በሚያድረው ኃይሉ ብርቱዎች መሆንና በመንፈሱ መሞላት ማለት ነው። መንገዱም የሚከተለው ነው። በቀንና በሌሊትም አስበው። ለቅድስና ከዚህ የተሻለ አቋራጭ መንገድ የለም። ይህ ከግል ኑሮዬ ነገርኩ። በዘመን ሽማግሌ ከሆነው መጽሐፍ እንደማገኘውና እንደማምነው አንድ ሰው ቅዱስ መሆን ከፈለገ በጸሎት ወደ እግዚአብሔር መቅረብና ቃሉን ቀንና ሌሊት መከተል ነው። ሰው አካሄዱን ከእግዚአብሔር ጋር አድርጎ የተቀደሰውን ኑሮ ሲኖር ስለ እግዚአብሔር ዝቅ ቢያደርገው፣ አምላኩን በመቃወም የተሰጠውን ክብር፣ ዕድልና ስልጣን ቢያዋርድ፣ የተዘጋ በር ከፈለውን ዕዳ ማወቅ ይገባዋል። ምክንያቱም አንዳንድ ጊዜ ከቤተሰቡ ከተዘጋው በር ውጪ የሆኑ ይገኛሉ። ማንኛውም ክርስቲያን በእግዚአብሔር ፊት ለብቻው በጉልበቱ ተንበርክኮ ካለበት ጊዜ ይልቅ መሪ ሊሆን አይችልም። ለማንኛውም ቅድስና የጥንቆላ ጥበብና የሚሰጣቸው ተአምራዊ ችሎታ የለኝም። ለመንፈሳዊ ኃይላችሁ የሚሰጣችሁ ከዚህ የተሻለ አቋራጭ መንገድ የለም። ላደርግላችሁ የሚችለው አንድ ነገር ይህ ነው። ወደ መጽሐፍ ቅዱሳችሁ ተመለሱና ቀንና ሌሊት አስቡት። በእግዚአብሔርም ፊት በጸሎት በግንባራችሁ ተደፉ። የክርስቲያን ንግዱና ትርፉ በቤተ ክርስቲያን ብቻ አይደለም፣ ግን ከተዘጋው በር ባስተ ውስጥ ነው። ጌታችንም የተራመደው ጎዳና ይህ ነው። ጌታችን ኢየሱስ ክርስቶስ በቅዱስ መጽሐፍ ወይም በብሉይ ኪዳን ያለውን ስልጣን አመነ። ለጋብቻ ኪዳን ማሰሪያ መሰረት መሆን ጠቀሰ። የራሱን ትንሣኤ ለማረጋገጥ የዮናስን ታሪክ አስተማረ። ከሰይጣን በተጋፈጠና በፈተናው ወቅት በመጽሐፍ ቅዱስ ተጠቀመ። ተጽፏል አለ። የእሱ ኃይል ሕይወቴን ከእግዚአብሔር ቃል ከማዋሃዱ መጣ። እኔ የሚነግራችሁ ቃል አለ ጌታ ኢየሱስ አለ ጌታ ኢየሱስ። እርሱም መንፈሱ ሕይወትም ነው። በእግዚአብሔር ቃል መሞላት ራሱ እርሱ ራሱ በእኛ ለማደሩ ማረጋገጫ ነው። እንግዲህ እግዚአብሔርን አመስግኑ። የሚሰነዘርብን መሳሪያ ሁሉ አይጸናም። ለፍርድና ለትችት የሚሰነዘርብን ምላስ ሁሉ ይፈረድበታል። የእሳት ማንደጃው እቶን 7 እጥፍ ቢሞቅም እርሱ ከኛ ጋር ነው። ወንዙ ሰፊና ትልቅ ቢሆንም ከቶ እንደማያሰጥመን ተስፋ ተሰጥቶናል። አትፍራ፣ እኔ ካንተ ጋር ነኝና። ያን ጊዜ ፈሪና ደካማው አሸናፊ ይሆናል። ምክንያቱም የሰው ትምክህት ለማስቀረት እግዚአብሔር ፈቃዱን ሊገልጥ በደካሞች ሰዎችና ምናምን በሆኑ ነገሮች ይጠቀማል። እግዚአብሔር የሚጠቀምበት ሰው እንዲህ ያለ ነው። የሚፈለገው የቀድሞው የታማኝነት አገልግሎት አሁን የማይነቀፍ ስራና በእግዚአብሔርም ቃል መሞላት ከሆነ እንዴት አድርገን ለእርሱ ብቁዎች እንሁን? ድካማችንን፣ መርበትበታችንንና ፍርሃታችንን ወደ እርሱ እናምጣ። በውስጣችንም ለሚያድረው ብሩክና ቅዱስ መንፈሱ በመንበርከክ ራሳችንን እናስረክብ። በኢየሱስ ክርስቶስ ሕይወት የተገለጡ ብሩክ ጠባዮችና ባህሪዎች ሁሉ በኑሮዬና በኑሮህ ተገልጠው በሕይወታችንም እንዲዋሃዱ እንጸልይ። የሚፈልግብህ ነገር አለ። ልትከፍለው ትፈቅዳለህን? ለአንተ የእግዚአብሔር ፈቃድ መሆኑን ከምታምን ውጪ የሆነውን ሌላውን ኃላፊነት ሁሉ ከሕይወት ሰርዝ። ቃሉን ያለማቋረጥ ከማሰብና ከመጠበቅ የሚከለክልህን ክብርም ሆነ ሥራ፣ ማናቸውንም ተግባር በሙሉ ኃይልህና ልብህ እምቢ በል፣ አትቀበል። የምንኖርበት ዘመናችን ሰዎች የተከፈተ መጽሐፍ ቅዱስ ከፊታቸው አድርገው ጸጥ ብለው እግዚአብሔርን እንዲናገር የመጠባበቅ ጥበብ የጠፋበት ዘመን መናፈቅን ነው። ዘመን መናፍቃን ነው። ከዛሬ ጀምረህ ቅድስናን ለማድረግ ራስህን አስለምድ። ክብርህንና ማዕረግህን በመፈለግ በድለህ እንደሆነ አገልግሎትን አቁም፣ ወይም ለብቻ ኃጢአትህን ለእግዚአብሔር ተናዘዝ፣ ከእርሱም ታረቅ። ያን ጊዜ በቤተ ክርስቲያንና በመሪነት አማካኝነት የሰማይ ብርሃን፣ አምላካዊ ስልጣንና ኃይል ይገለጣል። የእግዚአብሔርም የጸጋ ወንዝ በእያንዳንዳችን ልብና በእኛም በኩል በረከት ወደ ሌሎች ይጎርፋል።